ዛሬ እንግዲህ ሰርጌ ነው ማለት ይቻላል። ሙሽራ ነኝ። ግን 3 ዓመት ያለፋሁበት መጠሪያ የተሰኘ አልበሜ የማስመርቅ ማለት መግለጫ የምሰጥበት ቀን ነው እና በጣም ህልሜ ብዬ የማስበው ቀን ዛሬ ነበር። በጣም የምደሰትበት ቀን፣ እኔ በመሳቅ ነው የምታወቀው። በጣም በጣም የምመኘው ቀን ነበር ዛሬ። ግን ያው ሀገራችን ላይ ያጋጠመውን ታውቃላችሁ እና በሱ በጣም ታመናል ሁላችንም። በዚህ ቀን በጣም መሳቅ መደሰት ያለብኝ ቀን ነበር። ግዴታ ዛሬ መቅረብ ስላለብኝ ነው እንጂ የቀረብኩት ቀኑ ቢሰረዝም ደስተኛ ነበር። ግን ግዴታ ዛሬ መሆን ነበረበት። ለመላው ኢትዮጵያ ሕዝብ የተሰማንን ሀዘን መግለጽ እንፈልጋለን። በጣም አዝነናል፣ ታመናል። ይህንንም በማስመልከት ነሐሴ 17 ይለቀቅ የነበረውን መጠሪያ የተሰኘ የመጀመሪያ አልበሜ የሚቀጥል ማለት ነሐሴ 23 ይለቀቃል ማለት ነው። ይህንን የምናደርገው ብዙ ነገር lose አድርገን ነው። ግን የህፃን ሄቨን ላይ የደረሰው ድርጊት ለብዙ ህፃናቶች መቀጣጫ እንዲሆን ስለምንፈልግ፣ ትምህርት እንዲሆን ስለምንፈልግ ርዕስ እኛ መሆን አንፈልግም። መጠሪያ አልበም እንዲሆን አልፈልግም። ለዛ በዚህ ሳምንት ይለቀቃል ብለን የጠበቅነው አልበም በዛኛው ሳምንት ይለቀቃል ማለት ነው። እግዚአብሔር ኢትዮጵያና ሀገራችንን ይጠብቅልን፣ ህዝቦቿን ይጠብቅልን። ስለመጣችሁ በድጋሚ አመሰግናለሁ።
ቬሮኒካ እጅግ በጣም የሚደነቅና በጣም በጣም ከምለው በላይ ትልቅ ነገር ነው ያደረግሽው። ይህን ያህል ገንዘብ ያወጣ አንድ አልበምን ከቀኑ ፕሮግራም ከተደረገበት ቀን ማራዘም ማለት፣ በዚች በአንድ ልጅ ምክንያት ማራዘም ማለት ይሄ ህዝብን ማክበር፣ ትውልድን ማክበር፣ የዛችን ልጅ እናት እንባ ማክበር ነውና ፈጣሪ አብዝቶ ይባርክሽ፣ ካሰብሽው በላይ ይሳካልሽ፣ በመንገድሽ ሁሉ እቅዶች ሁሉ ይከናወንልሽ ማለት እወዳለሁ። ሁላችንም እንደዚህ አንድ ስንሆን፣ ለሁሉም ነገር አንድ ስንሆን በጣም ደስ ይላል፣ በጣም ያምርብናል። የምሬን ነው። እኔ በጣም ነው የተነካሁት በዚች ልጅ ጉዳይ። ብዙ ነገር በቃ ብዙ ሰው አንድ የሆነበት፣ ብዙ ሰው የተነካበት፣ ብዙ ሰው ደግሞ አለሁ ያለበት ጉዳይ ነውና እጅግ በጣም አመሰግናለሁ። መግቢያ ላይ ያለው የ react ያደረኩበት ቪዲዮ እና ይሄኛው ቪዲዮ ያው የተለያየ ነው። ከስራ ጫና የተነሳ የተለያየ ቪዲዮ ነው እንትን ያደረኩላችሁ። ስለሱ ይቅርታ በጣም ጠይቃለሁ። አሁንም ጩኸታችንን እንቀጥል ባይ ነኝ። ምክንያቱም ጥሩ ነገር እያሳየ ነው፣ ጥሩ ነገር ላይ እየደረሰ ስለሆነ አሁንም ጩኸታችንን እንቀጥላለን። ፍትህ እንድታገኝ ሁላችንም በአቅማችን ማድረግ ያለብንን እናደርጋለን። በርቱ፣ ወዳችኋለሁ። ቬሮኒካ ግን big respect and big love።